ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብረሕይወት ነኝ። በቅድሚያም አበይት ዜና። ኢትዮጵያና ኬንያ በተለያዩ ዘርፎች በጋራ ለመስራት የሚችሉባቸውን የመግባቢያ ስምምነቶች ተፈራረሙ። አብራችሁን ቆዩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሀገሪቱ የተጀመሩ የለውጥ ስራዎች ተጠናክረው እንዲቀጥሉ በውጭ የሚኖሩ ኢትዮጵያውያን የበኩላቸውን እንዲወጡ ጥሪ አቀረቡ። በኬንያ ይፋዊ የስራ ጉብኝት በማድረግ ላይ የሚገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በናይሮቢ ከሚገኙ ኢትዮጵያውያን ጋር ተወያይተዋል። ሰይድ ሙሄ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለይፋዊ የስራ ጉብኝት ኬንያ ናይሮቢ ጆሞ ኬንያታ አውሮፕላን ማረፊያ ሲደርሱ የሀገሪቱ ምክትል ፕሬዝዳንት ዊሊያም ሩቶና ሌሎች ከፍተኛ ባለስልጣናት ተቀብለዋቸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከይፋዊ የስራ ጉብኝቱ ጎን ለጎን በኬንያ ናይሮቢ ከሚገኘው የኢትዮጵያ ማህበረሰብ አባላት ተወካዮች ጋር ውይይት አካሂደዋል። በውይይቱ ወቅት ኢትዮጵያ በአሁኑ ወቅት በፈጣን እድገት ውስጥ ያለች፣ የራሷን ሰላም አስጠብቃ ለምስራቅ አፍሪካ መረጋጋት እየሰራች ያለች ሀገር መሆኗን ጠቅሰዋል። ሀገሪቱ በ2017 መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍና ኢኮኖሚው እድገቱን ጠብቆ በማስቀጠል መዋቅራዊ ሽግግር እንዲመጣ በተለይ የግብርናውን ዘርፍ ለማዘመን ዋነኛ ትኩረት በማድረግ እየተሰራ ነው ብለዋል።
በተከታታይ ሳናቋርጥ 12 ዓመት የአማካይ 10.2% አድገናል። አሁን የሚቀጥለውም 10 ዓመት ደግሞ በዚህ አይነት ፍጥነት ከቀጠል መካከለኛ ገቢ ያለ ጥርጥር እንገባለን። ይህን ለማድረግ ምን መስራት አለብን ብለን ባለፉት 5 ዓመታት የሰራናቸው ስራዎች ተሳክተውልናል። አብዛኛው ህዝባችን ያለው ገጠር ነው። አብዛኛው ህዝባችን ኑሮ የተመሰረተው ግብርና ላይ ነው። ስለዚህ የመጀመሪያውና ትልቁ ስራችን መሆን ያለበት ግብርናን በማዘመን ላይ ያተኮረ መሆን አለበት። ስለዚህ የአርሶ አደሩን ምርታማነት መጨመር የስራዎቻችን ሁሉ ዋነኛ መሆን አለበት።
በውይይቱ ወቅት ከኢትዮጵያውያን ማህበረሰብ አባላት የተለያዩ ጥያቄዎችና አስተያየቶች የቀረቡ ሲሆን ጠቅላይ ሚኒስትር ኃይለማርያም ደሳለኝም ሰፊ ማብራሪያ ሰጥተዋል።
መንግስት በእውነቱ ብዙ ስራዎች እየሰራ ነው። ከግድቡ ጀምሮ፣ ከህዳሴ ግድቡ ጀምሮ እስከ መንገዶች፣ እስከ ባቡር ሀዲዱ፣ እስከ ቆጥሬም ልጨርሰውም አልችልም፣ በእርሻውም በሁሉም። ስለዚህ ይህንን የውጭ ምንዛሪውን ይህንን ቢታሰብበት።
ማንኛውም ታዳጊ ሀገር እድገት ሲጀምር የውጭ ምንዛሪ constraint አለበት። አልምተን ውጭ ምንዛሪ ማምጣት፣ ውጭ ምንዛሪ መጥተው ደግሞ እንደገና ልማት ማምጣት spiral የሆነ እድገት ነው የሚኖረው። ከዚህ አኳያ አሁን የውጭ ምንዛሬ እጥረት አለብን። ነገር ግን ያደረግነው ምንድን ነው? እኔ እርሶ የኢንዱስትሪ ዘርፍ ላይ፣ textile industry ላይ ይሄ አጋጥሞኛል ማለት ሆኖ እንጂ የሚያሳዝነኝ ለከረሜላና ለማስቲካ እንከለክላለን። ቅድሚያ ለአምራች ዘርፍ ብለን ስላስቀመጥን ዘንድሮ ያለ ችግር ሄደው ነበረ። እኔ አገር ውስጥ ያሉ complain ያደረጉ አልሰማሁም። Because በጣም ብዙ complain ያደርጉ ነበር። እሱን ፈታን ያ complain የሚያደርገው ቆሞ ነበር። አሁን ከእርሶ ሰምቻለሁ። እንግዲህ አለ ማለት ነው፣ እየጀመረ ነው ማለት ነው። ያንን ተመልሼ ስራዬን መስራት አለብኝ ማለት ነው።
የኛ ኢኮኖሚ resilient ነው ወይ? ምንድን ነው ይሄ ያስተማረን? የቅርቡ impact ያስተማረን ነገር ምንድን ነው?
አሁን የተማርነው ለምሳሌ የአሁኑ ድርቅ ያጠቃው የሀገራችን ክፍል የምስራቁ የሀገራችን ክፍል ነው። ከላይ ጫፍ እስከ ታች ድረስ ያለው የምስራቁ የሀገራችን ክፍል ነው የተጠቃው። To your surprise እነዚህ አካባቢዎች ደግሞ regional ground water ያላቸው አካባቢዎች ናቸው። ማለት ተዝቆ የማያልቅ ውቅያኖስ ውሃ በመሬት ውስጥ ያላቸው አካባቢዎች ናቸው። ከአፋር ጀምሮ፣ ከትግራይ ጫፍ ጀምሮ አፋርን ይዞ እስከ ሶማሌ ታችኛው ድረስ በሙሉ ብትቆፍሩ artesian well ራሱ ፈንድቶ የሚወጣ well ያለባቸው አካባቢዎች ናቸው። እዚህ ላይ ተቀምጠን ነው እየተራብን ያለነው ነው አንዱ የተማርነው። የጀመርናቸው ስራዎች የሉም ማለት አይደለም። የጀመርናቸው ስራዎች ግን በቂና ትልቅ አይደሉም። ስለዚህ climate smart የሆኑ interventions አሁንም ገና ነን። ስለዚህ የተማርናቸው በርካታ ነገሮች አሉ። ካሁኑ ከኤልኒኖ effect የተማርናቸው ብዙ ነገሮች አሉ። ነገር ግን ከዚህ በፊት የሰራናቸው ስራዎችም ግን resilient እንድንሆን አግዘውናል። Best practice በየቦታው አለን። ይሄንን scale up የማድረግ ጉዳይ ነው የሚሆነው። አሁን ዋናው ጉዳይ የፍጥነት ጉዳይ ነው። የእውቀት ወይም የተግባር ወይም የተሞክሮ ችግር ሳይሆን ያለው ያንን scale up የማድረግ የማፋጠን ጉዳይ ነው የሚሆነው።
በውጭ የሚኖሩ ኢትዮጵያውያን አሁን ሀገሪቱ የጀመረችውን ፈጣን እድገት በማስቀጠል በኩል የበኩላቸውን እንዲወጡና ለዚህም ደግሞ መንግስት አስፈላጊውን ድጋፍ እንደሚያደርግም ጠቅላይ ሚኒስትር ኃይለማርያም ደሳለኝ አረጋግጠዋል።
ሁላችሁም እዚህ ያላችሁ የሆነች ድንጋይ መወርወር፣ ጠጠር መወርወር የምትፈልጉ በሙሉ ዝግጁ ነን እኛ። ያለ ሰው ኃይል፣ ያለ ሙያተኛ፣ ያለ contribution ሊሆን እንደማይችል እናውቃለን። አገሪቱ አስተምራለች። ማንም ሰው ከሀገሪቱ ሳያገኝ የወጣ የለም። ስለዚህ መልሶ የተወሰነ ነገር መጣል አለበት። ልክ ነው። የተሻለ ኑሮ ፍለጋ ሊኬድ ይችላል። እኔን object አናደርግም እኛ። አሁን ኢትዮጵያ ክፈል ብትባል እዚህ እናንተ የምታገኙትን ደሞዝ መክፈል አትችልም በምንም መልኩ። ስለዚህ ያለው አማራጭ ባላችሁበት ሆናችሁ እንድታገለግሉ እንፈልጋለን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኬንያ ናይሮቢ ቆይታቸው ከሀገሪቱ ፕሬዝዳንት ኡሁሩ ኬንያታና ሌሎች የስራ ኃላፊዎች ጋር በሁለትዮሽና ከባቢያዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። ሌሎች የግብርናና የኢንዱስትሪ ልማት ስራዎችንም ይጎበኛሉ። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰኢድ ሙሄ ከኬንያ ናይሮቢ።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኬንያ ፕሬዚደንት ኡሁሩ ኬንያታ ብሔራዊ አቀባበል ተደርጎላቸዋል። ኢትዮጵያና ኬንያ በተለያዩ ዘርፎች በጋራ ለመስራት በሚችሉባቸው ዘርፎች የመግባቢያ ስምምነቶችም ተፈራርመዋል። ስምምነቶቹ በትምህርት፣ በጤና፣ በድንበር ተሻጋሪ የእንስሳት ጤና፣ በፓስፖርትና በተፈጥሮ ጋዝና ኃይል አቅርቦት ላይ ያተኮሩ ናቸው። ሁለቱ ሀገራት አሁን የተፈራረሙትን ጨምሮ ቀደም ሲል ተግባራዊ እንቅስቃሴ የተጀመረባቸው ሌሎች ስምምነት ሰነዶችን ይበልጥ ውጤታማና ተፈጻሚ ለማድረግ በቁርጠኝነት እንደሚሰሩ በፊርማ ስነ ስርዓቱ ላይ ተገልጿል። የስምምነቶቹን አፈጻጸም ለመከታተል እንዲያመችም በመሪዎች ደረጃ በየ2 ዓመቱ፣ በውጭ ጉዳይ ሚኒስትሮች ደረጃ ደግሞ በየሩብ ዓመቱ በመገናኘት ለመገምገም መስማማታቸውን ሪፖርተራችን ሰይድ ሙሄ ዘግበዋል። የሕዝብ ተወካዮች ምክር ቤት ባካሄደው 38ኛ መደበኛ ስብሰባው አቶ ዳኜ መላኩ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት፣ አቶ ጸጋይ አስማማው የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝደንት ሹመትን አጸደቀ። የጠቅላይ ፍርድ ቤት ፕሬዝደንት ሆነው የተሾሙት አቶ ዳኜ መላኩ የአማራ ብሔር ተወላጅ ሲሆኑ ከአዲስ አበባ ዩኒቨርሲቲ በሕግ የመጀመሪያ ዲግሪ ያላቸው፣ በአዲስ አበባ አስተዳደር አካባቢ ፍርድ ቤት ረዳት ዳኛና ዳኛ፣ በፌዴራል ከፍተኛ ፍርድ ቤትም ዳኛም ነበሩ። በአሁኑ ሰዓትም የፌዴራል ጠቅላይ ፍርድ ቤት ዳኛ ሆነው እያገለገሉ ነበረ። የጠቅላይ ፍርድ ቤት ምክትል ፕሬዚደንት ሆነው የተሾሙት አቶ ጸጋይ አስማማው ደግሞ የትግራይ ብሔር ተወላጅ ሲሆኑ ከአዲስ አበባ ዩኒቨርሲቲ በሕግ የመጀመሪያ ዲግሪ፣ ከአምስተርዳም ዩኒቨርሲቲ በሕግ ሁለተኛ ዲግሪ ያላቸው፣ በመቀሌ ዞን ከፍተኛ ፍርድ ቤት ዳኛ፣ በትግራይ ክልል ጠቅላይ ፍርድ ቤት ዳኛ፣ የክልል 14 ምርጫ ቦርድ ኃላፊ፣ የትግራይ ክልል የርዕሰ መስተዳድር የሕግ አማካሪ እንዲሁም የፌዴራል ጠቅላይ ፍርድ ቤት ዳኛ ሆነው እስካሁን ድረስ አገልግለዋል። ተሿሚዎቹ ለሕገ መንግስቱ ታማኝ የሆኑ፣ በስራቸው ታታሪና ፍትሐዊ እንዲሁም በስነ ምግባራቸው የተመሰከረላቸው መሆኑ ተገልጿል። ምክር ቤቱ በተጨማሪ የ34 የፌዴራል ከፍተኛ ፍርድ ቤት ዳኞችና የ75 የፌዴራል የመጀመሪያ ደረጃ ፍርድ ቤት ዳኞች ሹመትን አጽድቋል ሲል የዘገበው ሪፖርተራችን ተስፎ ወልደ ገብርኤል ነው። ኢትዮጵያ ላለፉት በርካታ ዓመታት በአፍሪካ ሰላም እንዲጎለብት የበኩሏን አስተዋጽኦ ማበርከቷን ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። በአፍሪካ እየታየ ያለውን አህጉራዊ ሰላም ለማስቀጠል በተለይ የከፍተኛ ትምህርት ተቋማት በሚኖራቸው ድርሻ ላይ የሚመክር ዓለም አቀፍ ጉባኤ በአዲስ አበባ እየተካሄደ ነው። ሪፖርተራችን አማረ ተመስገን ተከታትሎታል።
በኢትዮጵያ መንግስትና በእንግሊዙ ብራድፎርድ ዩኒቨርሲቲ በጋራ የተዘጋጀው ዓለም አቀፉ የትምህርት ጉባኤ ሰላምን በትምህርት ተቋማት በምን መልኩ አካቶ ማስተማር በሚቻልበት ሁኔታ ላይ ነው እየመከረ ያለው። በአፍሪካ በአሁኑ ወቅት አንጻራዊ ሰላም መኖሩንና ይህንንም ሰላም ለማስቀጠል የከፍተኛ ትምህርት ተቋማት ድርሻ ከፍተኛ በመሆኑ በአንድ በኩል ሰላምና ደህንነትን እንዲሁም የግጭት አፈታትን የተመለከተ የትምህርት መርሃ ግብር በእነዚህ ተቋማት እንዲሰጥና በሌላ በኩል ደግሞ ተቋማቱ ሰላምና ጸጥታን በማስተማር ግንባር ቀደም እንዲሆኑ በጉባኤው ተነስቷል። ከተመሰረተ 50 ዓመታትን ያስቆጠረውና የብር ኢዮቤልዩ በዓሉን እያከበረ የሚገኘው የእንግሊዙ ብራድፎርድ ዩኒቨርሲቲ ቀደምት በሆነው በሰላምና ደህንነት ዲፓርትመንቱ በሚያስመርቃቸው በርካታ የአፍሪካ ምሁራን ለአህጉሩ ሰላም የበኩሉን ድርሻ አበርክቷል። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ኢትዮጵያ ሰላምና ደህንነትን በአፍሪካ እንዲረጋገጥ ጉልህ ሚና ተጫውታለች ብለዋል።
Ethiopia has played a leadership role in peacekeeping and peace building.
የኢትዮጵያ መንግስት በደቡብ ሱዳን የተከሰተውን የእርስ በርስ ግጭት ለማስቆም፣ በሶማሊያ የነበረውን አለመረጋጋት ለማስወገድ፣ በቡሩንዲ፣ በሩዋንዳና በላይቤሪያ የተሰጠውን ዓለም አቀፍ ጥሪ ተቀብሎ በቀጣናው ሰላምና ጸጥታ እንዲሰፍን በርካታ ስራዎችን አከናውኗል።
ይህ ቀደምትነት ያለው ተግባርም ተጠናክሮ ይቀጥላል።
የሰላምና ደህንነት ትምህርት በኢትዮጵያ የትምህርት ተቋማት ዘንድ ያለበትን ሁኔታ በተመለከተ ጥናት ያቀረቡት የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ ኢትዮጵያ የበርካታ ብሔር ብሔረሰቦችና ሕዝቦች ሀገር እንደመሆኗ መጠን ሰላምን፣ ደህንነትና መቻቻልን የሚያጎለብቱ የትምህርት መርሃ ግብሮች ለመጀመሪያ ደረጃ ተማሪዎች እንደሚሰጥ ይናገራሉ።
The current focus is to start from grade 1 to grade 12.
ትኩረታችን ለመጀመሪያ ደረጃ ተማሪዎች ከማህበራዊ ትምህርት ጋር የሰላም ትምህርት አብሮ እንዲሰጥ ማድረግ ነው። ከአምስተኛ እስከ 12ኛ ክፍል ላሉት ደግሞ ከስነ ዜጋና ስነ ምግባር ትምህርት ጋር ተዋህዶ ይሰጣቸዋል። በከፍተኛ ትምህርት የሚኖረውን የሰላም ትምህርት አሰጣጥ ዩኒቨርሲቲዎች የሚያጠኑት ይሆናል።
ቀጣይም ትምህርቱ በከፍተኛ የትምህርት ተቋማት ዘንድ እንዲሰጥ ለማድረግም ትኩረት ተደርጎ እየተሰራ መሆኑን ገልጸዋል። በአዲስ አበባ ዩኒቨርሲቲ ተማሪዎችን ተቀብሎ እያስተማረ የሚገኘው የሰላምና ደህንነት ተቋምም መንግስት ለሰላም የሰጠውን ትኩረት የሚያሳይ ነው ብለዋል። በኢትዮጵያ የብሪታንያ አምባሳደር ሱዛና ሞርሄንድ በበኩላቸው ኢትዮጵያ ሰላምና ደህንነትን ለማጎልበት በትምህርት ቤቶች ለምታካሄዳቸው በርካታ መርሃ ግብሮች ብሪታንያ ድጋፏን አጠናክራ እንደምትቀጥል ገልጸዋል።
My government is supporting the government of Ethiopia.
የብሪታንያ መንግስት በኢትዮጵያ ሰላምና ደህንነትን በትምህርት ቤቶች ዘንድ ለማካተት የሚያደርገውን ጥረት ይደግፋል። ተሞክሮውንም ለሌሎች ሀገራት ያካፍላል።
በጉባኤው ላይ የሁሉም ዩኒቨርሲቲ ፕሬዚዳንቶች፣ ከአፍሪካ ሀገራት የትምህርት ተቋማትና በርካታ አጋር አካላት ተሳታፊ ናቸው።
የ2009 ዓ.ም የፌዴራል መንግስት በጀት ሊጸድቅ ጥቂት ቀናት ቀርተውታል። ከወዲሁ ግን የሕዝብ ተወካዮች ምክር ቤት በረቂቅ በጀቱ ላይ እየመከረበት ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን አንተነህ ደግፌ እዚህ ስቱዲዮአችን ይገኛል። እንደምን አመሸህ፣ እንኳን ደህና መጣህ።
እንኳን ደህና ቆይ። እንደምን አመሸህ መሰለ።
እንዴት ነው በዚህ በፌዴራል መንግስት የ2009 በጀት ላይ የተወሰነ ያዘጋጀው ዘገባ ያለ ይመስለኛል።
መልካም፣ እንግዲህ ከ1953 ነው የምንጀምረው። 1953 ዓ.ም. የአጼው ስርዓት ማለት ነው። የኢትዮጵያ በይፋ በጀት መድባ የሀገራዊ ልማቶችን ማከናወን የጀመረችበት ወቅት ነው። ከ213 ሚሊዮን ብር በላይ ነበር ይደርስ የነበረው። እንግዲህ ደርግ የሀገሪቱን ስልጣን ከተቆጣጠረ በኋላ 1967 ዓ.ም ለመጀመሪያ ጊዜ ከ1 ቢሊዮን ብር በላይ መደበ። እስከ 1983 ድረስ ለ17 ዓመታት በዘለቀው የበጀት አመዳደቡ 60% ያህል የሆነውን የነበረው ለጦር መሳሪያ ግዢ ይውል ነበር። ግን ወደ ደርግ ህልውና ማክተሚያ መጨረሻ ላይ ከዚህ ከኢዝ ኢኮኖሚ ወደ ቅይጥ ኢኮኖሚ የፈቀደበት ጊዜ ነበረ። ቀጥታ ወደዚህኛው ስርዓት እንምጣና እንግዲህ 1984 ዓ.ም የ2 ቢሊዮን ብር ቅናሽ አሳይቶ ነበረ። እንግዲህ እስከ 87 ዓ.ም ድረስ ህገ መንግስቱ እስከጸደቀበት ጊዜ ማለት ነው በጦርነት የወደሙትን የመሰረተ ልማቶችን መልሶ ለማቋቋም ይውሉ የነበሩ ስራዎች ነበሩ። በጀቱም አብዛኛው ወደዛው ይሄድ ነበረ። እንግዲህ ከ1988 እስከ 1991 ዓ.ም ስንመለከት ከ9 ቢሊዮን ብር በላይ እስከ 13 ቢሊዮን ብር በላይ የተመደበበት ጊዜ ነበረ። እዚህ ላይ እንግዲህ የኢትዮጵያ የበጀት አርዕስት ቀደም ሲል በሁለት አርዕስት የተከፈለ ነበረ፣ መደበኛና ካፒታል በሚል። ልክ 1989 ዓ.ም ለክልሎች ድጎማ የሚል ሶስተኛ በጀት አርዕስት ተመደበ። ይህም ማለት በክልሎች መካከል ያለውን የልማት ክፍተት የሚደፍን ማለት ነው። እንግዲህ እነዚህ ወደ 2002 ላይ ስንመጣ ደግሞ የኢትዮጵያ የበጀት አርዕስት አራት የደረሰበት ነበረ። የምዕተ ዓመቱን የልማት ግቦች ማስፈጸሚያ ነበር። የመጀመሪያው እድገትና ትራንስፎርሜሽን የተጣለበት ማለት ነው። እዚህ ላይ እንግዲህ ብዙ በርካታ ግዙፍ ፕሮጀክቶችም እንዲሰራ ግብ የተጣለበት ነበር። በ2003 እና በ2004 በአንድ ዓመት ልዩነት እንኳን ብንመለከት ከ91 ቢሊየን ተነስቶ ወደ 117 ቢሊየን ብር በላይ የደረሰበት ሁኔታ ነበረ። አሁን እያገባደድን ባለው የ2008 በጀት ዓመት እንኳን ብንመለከት ካቻምና ከነበረው የ13% ብልጫ የነበረው ያህል ማለትም 223.39 ቢሊዮን ብር በላይ ተመድቦ ስናንቀሳቅስ ነበረ። አሁን የሕዝብ ተወካዮች ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ እየመከረበት የሚገኘው ይጸድቃል ተብሎ የሚጠበቀው እንግዲህ ከ21 በመቶ በላይ ብልጫ ያለው ማለትም 274.4 ቢሊዮን ብር በላይ በጀት ለመመደብ ሰፊ ውይይት እየተደረገ ነው። ከዚህ ውስጥ እንግዲህ ያው በዜና ወጃችንም ትናንት ሸፍነነው ነበረ፣ 5 ቢሊዮን ያህሉ የመምህራን ደሞዝ ለማሻሻል የሚውል ነው። ግን አሁን በጣም ትኩረት ያደረገበት መንግስት የራስን ወጪ በራስ መሸፈን የሚል የበጀት እንቅስቃሴ እያደረገ ነው። በነገራችን ላይ የኢትዮጵያ የበጀት አመዳደብ ከሌሎች አፍሪካ ሀገራት ቀዳሚና ልዩ የሚያደርጋት እንደዚሁም የዚህ የ Asian Tiger ከሚባሉ ሀገራት ጋር የሚያመሳስለው ዋነኛው ነጥብ ድህነት ቀነስ ተኮር ፕሮጀክቶች ላይ ማተኮሩ ነው።
እነማን ናቸው የ Asian Tigers ሀገራት?
እነዚህ ለምሳሌ ሲንጋፖር፣ ደቡብ ኮሪያን ብንወስድ Asian Tiger ኢኮኖሚ ባለቤቶች እንላቸዋለን። የድህነት ቀነስ ተኮር ፕሮግራሞች የምንላቸው ለምሳሌ እንደ ትምህርት፣ ጤና፣ መሰረተ ልማት፣ ግብርና ላይ ያተኩራሉ። መንገድ፣ ቴሌኮሙኒኬሽንና ሌሎችም ላይ ማለት ነው። ስለዚህ እነዚህን ልማቶች ለማንቀሳቀስ ነው። ስለዚህ ኢትዮጵያ ከምትመድባቸው በጀቶች 65% ያህሉ ከፍ የሚለውን ለመሰረተ ልማቶችና መሰረታዊ ፍላጎቶችን ለማሟላት የምታውል ነው። በዚህም በጀት ኢትዮጵያ ከሌሎች ስኬት ካስመዘገቡ ሀገራት ጋር እንድትሰለፍ ያደርጋት የምዕተ ዓመቱን የልማት ግቦችን በርካቶችን በዚህ በጀት ለማስፈጸም በመቻሏ ነው። ስለዚህ እነዚህ በጀቶችም አሁን በቀጣይ የሚመደቡትም የተጀመሩ የተለያዩ በርካታ የመሰረተ ልማቶችንም ለማስፈጸም የሚል ነው። እንግዲህ ከ1953 ዓ.ም ከአፄው ስርዓት ጀምሮ እስካሁን እስከ 2008 እና 9 ስንመለከት በየዓመቱ እያደገ ነው የመጣው። በየዓመቱ እያደገ በመጣው የበጀት አመዳደብ የሀገሪቱ ኢኮኖሚ ቅድም ጠቅላይ ሚኒስትሩም ናይሮቢ ሄደው የጠቀሱት ነገር አለ። የ10% ተከታታይ እድገት እንድናስመዘግብ ያደረጉን እነዚህ የሚመደቡት በጀቶች በአግባቡ ስራ ላይ መዋላቸውን ነው የሚለውን ከገንዘብና ኢኮኖሚ ትብብር ሚኒስቴር ያገኘሁት መረጃ ያመለክታል። ይህን ይመስላል ያዘጋጀው።
አመሰግናለሁ አንተ ስለሰጠህ ማብራሪያ።
እኔም አመሰግናለሁ።
ተመልካቾቻችን ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ዜናዎቻችን ይቀጥላሉ። የመንግስት ሰራተኞች የመልካም አስተዳደር ችግሮችን በመቅረፍ በመፍትሄው አካል በመሆን የሰማዕታቱን ቃል እንዲጠብቁ የትግራይ ክልል ርዕሰ መስተዳድር ጥሪ አቀረቡ። በክልሉ የሲቪል ሰርቪስ ሳምንት ሲከበር ለሰማዕታት ቤተሰቦች ሽልማት ተበርክቷል። ሪፖርተራችን ሰላም ሙሉጌታ ከመቀሌ ዝርዝሩን አድርሶናል።
ሰኔ 15 1980 ዓ.ም ደርግ በሐውዜን ከተማ ባካሄደው የአየር ድብደባ ከ2500 በላይ ንጹሐን ዜጎች ሕይወት አልፏል። በአጠቃላይ በ17 ዓመት የጸረ ደርግ ትግል ደግሞ ከ60 ሺህ በላይ ሰዎች ሕይወት ሲሰዋ ከ100 ሺህ በላይ የሚሆኑት ደግሞ የአካል ጉዳት ደርሶባቸዋል። በትግራይ ክልል የሲቪል ሰርቪስ ሳምንት በመቀሌ ሲጀመር ለትግሉ ሰማዕታት ቤተሰቦች ሽልማት ተበርክቶላቸዋል። ሽልማቱን ያበረከቱት የትግራይ ክልል ርዕሰ መስተዳደር አቶ አባይ ወልዱ እንዳሉት ዕለቱ አዲሲቱን ኢትዮጵያ ለመፍጠር ውድ ዋጋ የከፈሉ ሰማዕታት የሚዘከሩበት ብቻ ሳይሆን የትግላቸው ዓላማ ሙሉ ለሙሉ እስኪሳካ ጥረታችንን ለመቀጠል ቃል የምንገባበት ነው ብለዋል።
ኣብዞም ከምዚኦም ዝመሰሉ መድረኻት
እንዲህ አይነት ዝግጅቶች የተከፈለውን መስዋዕትነት እንድንዘክር ያስችሉናል። በዚህ መድረክ የተበረከተው ሽልማትም የተከፈለውን መስዋዕትነት በማሰብ ኃላፊነታችንን እንድንወጣ ያግዙናል።
የክልሉ የሲቪል ሰርቪስ ሳምንት ሲከበርም የመንግስት ሰራተኛው የመልካም አስተዳደር እርምት እርምጃው የመፍትሄ አካል በመሆን የአገልጋይነት መንፈሱን ይበልጥ እንዲያሳድግ አቶ አባይ ጥሪ አቅርበዋል።
እቶም ስዋኣት እናተመነይዋ ዝኸዱ እቲ ህዝቢ።
የሰማዕታቱ ትግል አንዱ ዓላማ መልካም አስተዳደርን ማምጣት ነው። በቀጣይ 5 ቀናት በሚኖረን ውይይትም ያሉብንን ጉድለቶች ይበልጥ ትኩረት በማድረግ እንወያያለን። ቀሪ ስራዎችንም በሚገባ እንፈትሻለን።
የሲቪል ሰርቪስ ሚኒስትር ዴኤታ አቶ አልማው መንግስት በበኩላቸው ጨቋኝ ስርዓትን ለማስወገድ የቻለውን ህዝባዊ አቅም በመጠቀም የክልሉ የመንግስት ተቋማት አርኪና ፍትሐዊ አገልግሎት እንዲሰጡ ለማስቻል ሁሉም የድርሻውን ሊወጣ ይገባል ብለዋል። የትግራይ ክልል የሲቪል ሰርቪስ ሳምንት እስከ ሰኔ 19 የሚቆይ ነው የሚሆነው። ሰላም ሙሉጌታ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከመቀለ።